ባለፉት 3 ዓመታት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ አሊ በገዥነት ዘመናቸው ለውጭ መገናኛ ብዙሃን የጋራ መግለጫ ሰጥተው አያውቁም። ኮሎኔል መንግስቱ ኃይለማርያምም ሆኑ አቶ መለስ ዜናዊና አቶ ኃይለማርያም ደሳለኝ የውጭ የመገናኛ ብዙሃንን ሰብስበው በሚችሉት ቋንቋ መግለጫ ሲሰጡ፣ የመንግስታቸውን ወቅታዊና ዓለም አቀፋዊ ቁመና ሲያብራሩ የተስተዋሉበት ጊዜ ብዙ ነው። ጠቅላይ ሚኒስትር አብይ አህመድ ግን ያንን ሲያደርጉ አልታዩም። ሁለት መገናኛ ብዙሃን ብቻ ለአንድ ለአንድ ውይይትና ቃለ ምልልስ ከጠቅላይ ሚኒስትሩ ጋር ተገናኝተዋል። እነዚህም ሲጂቲኤን የተሰኘው የቻይና ቴሌቪዥንና ፋይናንሻል ታይምስ የተባለው የእንግሊዝ ጋዜጣ ናቸው። በቻይናው ቴሌቪዥን ላይ የጥያቄውን ምላሽ ከወረቀት ላይ እያነበቡ በሰጡት ማብራሪያ መንግስታቸው ቻይናን ትቶ ወደ ምዕራቡ ዓለም አተኩሯል የሚል ብዥታ ስለነበር ያንን ለማስተባበል ሞክረዋል። የፋይናንሻል ታይምስ ጋዜጣ ደግሞ ከሳቸው ጋር ያደረገው ቆይታ በተደጋጋሚ በማተም ለዓለም እንዲተዋወቁና አላማዬ ያሉትን ሁሉ እንዲናገሩ አድርጓቸው ንግግራቸው ታትሞላቸዋል። "An Interview with Ethiopia's Abiy Ahmed" በሚል February 21 እንደ ፈረንጆቹ 2019 ባሳተመው ጽሁፍ ጠቅላይ ሚኒስትሩ ባለራዕይ መሆናቸውን፣ አገሪቱን የማደስ ዘመቻቸውን ከቢሯቸውና ከቤተ መንግስታቸው ግቢ እንደጀመሩ፣ ኢትዮጵያውያን በትንሽ በትንሹ እንደሚያስቡ፣ እርሳቸው ግን አርቀውና አስፍተው እንደሚያሰላስሉ ለጋዜጠኞች መናገራቸውን የሚያትት ጽሁፍም ወጣ። ከ3 ቀናት በኋላ ደግሞ መንገዴና ፍልስፍናዬ አገር በቀሉ መደመር ነው ሲሉ የነበሩት ጠቅላይ ሚኒስትሩ በዚሁ ጋዜጣ ላይ "My model is capitalism, Ethiopia's PM plans telecoms privatization" በሚል ርዕስ የፖለቲካ ሀልዮታቸው ካፒታሊዝም ነው ማለታቸው ተነበበም። ጠቅላይ ሚኒስትር አብይ አህመድ ከመንግስት መር ኢኮኖሚ ወደ ገበያ መር ስርዓት ሊያስገቡ የሚችሉ ድንቅ መሪ መሆናቸውም በጋዜጣው ተገለጸ። March 27 2019፣ አሁንም እንደ ጎርጎሮሳውያኑ የዘመን ቀመር ነው። "Ethiopian ethnic rivalries threaten Abiy reforms" በሚል ግዙፍ ርዕስ የጠቅላይ ሚኒስትሩን የለውጥና ማሻሻያ ሀሳብ እየተቀናቀነ ያለው የብሔር ግብግብ እንደሆነ በዚሁ ግዙፍ ሚዲያ ላይ ታተመ። ጠቅላይ ሚኒስትር አብይም እርሳቸው ያመጡት ለውጥ ዓለም የመሰከረው እንደሆነ ሲናገሩ ከረሙ። አሁን ደግሞ ስማቸውን የጦር ወንጀለኛ፣ ሴት የሚደፍር ሰራዊት የሚመሩ፣ የዘር ማጽዳት የሚፈጽም መንግስት የሚያስተዳድሩ ወዘተ ከሚሉ ክፉ ቅጽሎች በፊትና በኋላ የሚጠራ ሆኗል። ከነዚህ ውስጥ ከ2 ዓመት በፊት በየሳምንቱና በየወሩ ጠቅላይ ሚኒስትር አብይን ሲያሞጋግስ የነበረው ፋይናንሻል ታይምስ ጋዜጣ አንዱ ነው። ይህ ተነባቢ ሚዲያ በተከታታይ ካወጣቸው ጠቅላይ ሚኒስትሩንና ኢትዮጵያን ከተመለከቱ ሀተታዎች መካከል "Ethiopia will be digging up mass graves for a decade inside Tigray's dirty war" በሚል ርዕስ ያስነበበው ይጠቀሳል። የዛሬ 2 ዓመት በመወድሰ አብይ ተጠምዶ ከነበሩት የምዕራቡ ዓለም መገናኛ ብዙኃን መካከል የሆነው ይህ ጋዜጣም ጠቅላይ ሚኒስትሩ በትግራይ ያካሄዱት ጦርነት ሀገሪቱ በሚቀጥለው 10 ዓመት ቆፍራ የምትከፍታቸው የጅምላ መቃብሮች በርካቶች መሆናቸውን ገልጿል። የትግራዩን እልቂት አስቀያሚ ጦርነት ሲል የገለጸው ይህ ጋዜጣ ማርያም ደንገላት በሚባል ቦታ ብቻ 164 ንጹሐን ተጨፍጭፈው በጅምላ መቃብር ውስጥ መከተታቸውን የሚገልጸው ይህ ዘገባ ጠቅላይ ሚኒስትሩ የራሳቸውን ዜጎች የጨፈጨፈውን የኤርትራን ሰራዊትን አልገባም ሲሉ መክረማቸውን ክህደት ሲል ገልጾታል። ጋዜጣው የዛሬ 2 ዓመት reformist፣ charismatic፣ ባለራዕይ ወዘተ ሲል ጠቅላይ ሚኒስትር አብይን ባንቆለጳጰሰበት ብዕሩ ዛሬ ደግሞ በጦር ወንጀልና በኢሰብአዊነት በፎቶ ማስረጃዎችና በሰው ምስክሮች እየሞገታቸው ነው። ጠቅላይ ሚኒስትሩና እርሳቸው ጥላ እንኳን በሚሸሽበት የጨለማ ጊዜ ከጎን የቆሙ የሚሏቸው ኢሳያስ አፈወርቂም በትግራይ ያዘመቱት ሰራዊት የፈጸመውን የጦር ወንጀልና ጸረ ሰው ድርጊት እንደ ፋይናንሻል ታይምስ ያሉ ግዙፍ የመገናኛ ብዙኃን ካጋለጡት በኋላ የዓለምን ትኩረት ስቧል። ተፈጽሟል የተባለውን ወንጀል በሙሉ የሚመረምር ኃይል ከውጭ ግባ ሲባል አይሆንም እያለ ሲከራከር የከረመው የኢትዮጵያ መንግስት ግን በመጨረሻ የታዘዘውን አድርጓል። ለውይይትና ለድርድር አያገባህም፣ በውስጥ ጉዳያችን አትገባም ሲባል የነበረው የዓለም አቀፉ ማህበረሰብም መንግስት በትግራይ የፈጸመውን ጥፋት ለማጣራት ተቋማቱን ሊያሰማራ ተስማምቷል። ከነዚህ ተቋማት አንዱ የሆነው የአፍሪቃ ህብረት ቢሆንም በርካቶች ግን አልተቀበሉትም። የሙሳ ፋቂ ማሃማቱ ማኖ ህብረቱን እንዳይታመን አድርጎታል የሚለው መከራከሪያ ውሃ የሚቋጥር ሆኖ።
በብዙዎች ተነስቷል። ለመሆኑ የአፍሪካ ህብረት በትግራዩ የፖለቲካ ጨዋታ ላይ በዋና ተጫዋቹ ኮሚሽነር ሙሳ ፋኪ ማህማት በኩል የነካው ማኖ የትኛው ነው? እንመለስበታለን። ለዚህም "There is no African solution for Ethiopia's Tigray problem" በሚል ርዕስ ዮናስ አረጋዊ የተባሉ ጸሐፊ Ethiopian Insight ለተባለ ድረገጽ የጻፉትን ወደ አማርኛ መልሰነዋል። እንድትከታተሉትም ጋበዝን። ለትግራይ ችግር አፍሪካዊ መፍትሄ የለም። የተባበሩት መንግስታት ድርጅት እንጂ የአፍሪቃ ህብረት በትግራይ የተፈጸመውን የጦር ወንጀል ይመረምር ዘንድ ልክ አይደለም። በትግራይ ክልል የተፈጸመውን የሰብአዊ መብትና ዓለም አቀፍ የሰብአዊነት ህግ ጥሰት የሚያስረዱ ማስረጃዎች ሞልተው ፈሰዋል። ይህም ዓለም አቀፋዊ ትኩረትን ስቧል። ታማኝ የሰብአዊ መብት ተቋማት ማለትም እነ አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች ከዓለም አቀፍ መገናኛ ብዙሃን ጋር ሆነው እንዳጋለጡት በትግራይ የጦር ወንጀልም ጸረ ሰው ተግባርም ተፈጽሟል። በቅርቡ የአሜሪካ የውጭ ጉዳይ መስሪያ ቤት ያወጣውና በምዕራብ ትግራይ ተፈጽሟል የተባለው የዘር ማጽዳት ክስ ዓለም አቀፍ ትኩረትን አግኝቷል። ይህንን ሁሉ ከታዘቡ በኋላ በዓለም አቀፍ ደረጃ እየመጣ ያለውንና ገለልተኛ አጣሪ ጉዳዩን ይመርምር የሚለውን ጫና ሊቋቋሙት አልቻሉም። ብዙ ታዛቢዎች በአሁኑ ጊዜ ከትግራይ የተሰማውን ጭካኔና ጥፋት ለማረጋገጥና ተጠያቂነትን ለማምጣት ተአማኒና ፈጣን ዓለም አቀፍ ምርመራ ያስፈልጋል በሚለው ላይ ክርክር የላቸውም። የኢትዮጵያ መንግስት የውጭ መርማሪ ከገባ ሞቼ እገኛለሁ የሚለውን አቋሙን ትቶ አሁን በጋራ ምርመራው እንዲካሄድ ተስማምቷል። ግን ደግሞ እንዲህ አይነቱን ውስብስብና እጅግ አስፈላጊ የሆነ ምርመራ ማካሄድ ያለበት ማን ነው የሚለው ጥያቄ መጠየቅ አለበት። አዲስ አበባ ለአፍሪካ ችግሮች የአፍሪካ መፍትሄዎች በሚለው መመሪያ ላይ በመመስረት የአፍሪካ ህብረት እንዲመራ ሀሳብ አቅርቧል። ህብረቱም ጥያቄውን ሳያቅማማ ተቀብሎታል። የህብረቱ የህዝብና ሰብአዊ መብት ኮሚሽን የተሰኘው ክፍልም ምርመራውን እንዲመራ ተመድቧል። ትልቅ ችግር የሚሆነው የዚህ ህብረት አጣሪ ሆኖ መመደብ ነው። ለዚህም በርካታ ምክንያቶችን መዘርዘር ይቻላል። አንደኛው የብቃት ችግር ነው። የተባበሩት መንግስታት የጸጥታው ምክር ቤት በጉዳዩ ላይ ትኩረት ከሰጠ በኋላ በትግራይ የተፈጸመው የሰብአዊ መብት ጥሰትና ሰብአዊ ቀውስ ለዓለም ህግና ስርዓት ስጋትና አደጋ ሆኗል። ስለዚህም የኢትዮጵያ መንግስት ከአፍሪቃ ህብረት ጋር ብቻ መነጋገሩና እርሱ እንዲያጠናው መስማማቱ ለጉዳዩ የተሰጠውን ትኩረት ያቆነጽለዋል። በመሆኑም የተባበሩት መንግስታት ድርጅት በጉዳዩ ላይ ገብቶ የዓለምን ሰላምና ደህንነት ለማረጋገጥ መስራት ይጠበቅበታል። በተጨማሪም የሁለትዮሽ አካሄድ በስራው ላይ ያለውን ትክክለኝነት ጥርጣሬ ላይ ይጥለዋል። ምርመራውን ለማካሄድ የተወሰነው ውሳኔ ሁሉንም ያካተተ መሆን አለበት። ስለሆነም የተባበሩት መንግስታትና የግጭቱ ሁሉንም ተዋንያንን ያሳተፈ ሊሆን ይገባዋል። ታማኒነት ያለው ምርመራ ውስብስብ የህግ፣ የፖሊሲና ተግባራዊ ጉዳዮችን ማስተናገድ አለበት። ከዚህ በተጨማሪ መረጃዎችን መሰብሰብና ማረጋገጥ፣ ሁነቶችን ማዘጋጀትና መመዝገብ፣ ለተጨማሪ ምርመራ ወይንም ለፍርድ ለማቅረብ የሚያግዙ ማስረጃዎችን ማዘጋጀት፣ የተፈጸሙ ጥሰቶችን ለማረም የሚረዱ ምክረ ሀሳቦችን ማስቀመጥ፣ ለተጠቂዎች ፍትህና ካሳ መስጠት እንደዚሁም ወንጀለኞችን ተጠያቂ ማድረግ የሚሉትንም ያካትታል። ይሁን እንጂ የአፍሪቃ ህብረት የህዝብና ሰብአዊ መብቶች ኮሚሽን እንዲህ ያለው ውስብስብ ምርመራና ሀቅ ፍለጋ ላይ ለመሰማራት የሚያስችል ልምድ አልታደለም። ከተመሰረተበት ጊዜ ጀምሮም እንዲህ ያለ ስራ ሰርቶ አያውቅም። የትግራይ ጉዳይ ደግሞ በሶስት ምክንያቶች ለአፍሪቃ ኮሚሽን ከባድ ይሆናሉ። የመጀመሪያው የዚህ መጠነ ሰፊና ዝርዝር ምርመራ ለማካሄድ አስፈላጊ ሙያዊ ችሎታ የለውም። ኮሚሽኑ በኮሚኒኬሽንና በክትትል ሚናዎች ከመሰማራት ባሻገር ተገቢ የሆነ ተሞክሮ የለውም። ሁለተኛው አባል ሀገራቱ የራሱን የህብረቱን ውሳኔዎችና ምክረ ሀሳቦች ሲያስከብሩና ሲተገብሩ አይታዩም። ሌላው ቀርቶ ህብረቱ እንደ ፖለቲካዊ ተቋምና ጠቅላላ ጉባኤው ራሳቸውን ያቋቋሙትን የህዝብና ሰብአዊ መብቶች ኮሚሽንን ትኩረት አይሰጡትም። ህብረቱ ለዚህ ኮሚሽን የሚመድበው በጀት በቂ ያለመሆኑ ለዚህ አንዱ ማሳያ ሲሆን፣ በየጊዜው በሚመደብለት አነስተኛ ገንዘብ ምክንያት ሲማረርና ሌሎች ምንጮችን ሲማጸን ይስተዋላል። በአፍሪቃ ህብረት ታሪክ ይህ የህዝብና ሰብአዊ መብቶች ኮሚሽን ውሳኔዎችና ምክረ ሀሳቦች እንደ ቁም ነገር ተወስደው በጠቅላላ ጉባኤም ሆነ በስራ አስፈጻሚ ደረጃ ውይይት ተደርጎባቸውም አያውቅም። ከዚህ በተጨማሪም ህብረቱ ራሱ ያጸደቀውንና በአመፀኛ መንግስታት ላይ ማዕቀብ ለመጣል የሚፈቅድለትን አንቀጽ 23ን ገቢራዊ እንዲያደርግ ኮሚሽኑ በተለያየ ጊዜ ያመጣቸውን የተለያዩ ምክረ ሀሳቦችን ሲቀበልም አልታየም። ሶስተኛው ምክንያት የህግና አሰራር መመሪያዎች የሌሉት መሆኑ የትግራዩን ጉዳይ ለመመርመር አያስችለውም። ከዚህ በኋላ መመሪያዎችን አጽድቆ አዳዲስ ህጎችን አውጥቶ ለመስራት ደግሞ የሁኔታው አስቸኳይነት ጊዜ የሚሰጥ ስላልሆነ ለሌላ መዘግየት ይዳርጋል። በጣም አሳሳቢው ነገር ከምርመራው በኋላ ያለው ሂደት ነው። ምርመራው ከተጠናቀቀ በኋላ የፍርድ ሂደቱ የሚቀጥልበት ወሳኝ የህግ ጥያቄ አለ። የአፍሪቃ ህብረት ደግሞ ይህንን ለማድረግ አቅም የለሽ ነው። በአንድ በኩል ህብረቱ እንደ ዓለም አቀፍ የወንጀለኞች ችሎት ያለ ቋሚ የወንጀለኛ መዳኛ ፍርድ ቤት የለውም። ይህም ህብረቱ መርምሮ ቢያመጣ እንኳን ጥፋተኞችን ለማስቀጣት ከባድና ውስብስብ እንደሚሆንበት የሚያስረዳ ነው። ለዚህ ብሎ ልዩ ፍርድ ቤት ያቋቁም እንዳይባል ደግሞ ህብረቱ እንዲህ ያለ ልምድ ብዙ የለውም። ልዩ ፍርድ ቤት ቢቋቋም እንኳን የዳኝነት ሂደቱ አወዛጋቢ እንደሚሆን ምንም ጥርጥር የለውም። ህብረቱ ያቋቋመውን የአፍሪቃ የፍትህና ሰብአዊ መብቶች ችሎት መደገፍና ትኩረት መስጠት ስላልቻለ እስካሁን ወደ ስራ አላስገባውም። ፍርድ ቤቱ ስራውን ይጀምር ቢባል እንኳን የሀገር መሪዎችና ሀገሮችን ያለመከሰስ መብት እንዳላቸው የሚደነግግ ህግ ስላለው በትግራዩ ቀውስ የተሳተፉ የሀገራት መሪዎች ከወንጀሉ ተጠያቂነት እንዲያመልጡ ያደርጋል። ስለሆነም ይህንን ጉዳይ ሳይፈታ ፍትህን የሚያረጋግጥ ይሆናል ብሎ መጠበቅ የማይታሰብ ነው እያለ የሚቀጥለው የአፍሪካ ኢንሳይት መከራከሪያ ወደ ኮሚሽኑ ሊቀመንበር ሙሳ ፋኪ ማሃማት ማኖ ይንደረደራል። የአፍሪካ ህብረት የትግራይን ጦርነት ይመርምር ቢባል የነጻና ገለልተኝነት ጥያቄ ያለበት የሚለው የ There Is No African Solution for Ethiopia's Tigray Problem ጸሐፊም ተጨባጭ ያላቸውን መከራከሪያዎች ያቀርባል። የአፍሪካ ህብረት የህዝብና ሰብአዊ መብቶች ኮሚሽነር የሚሾሙት ከአባል ሀገራት እንጂ እንደ ተባበሩት መንግስታት በባለሙያዎች የሚመደቡ አይደሉም። በዚህም ፖለቲካዊ ሹመት በሚሰጥበት ሁኔታ አፍሪካ ህብረት ነጻ ምርመራ ያካሂዳል ማለት ዘበት ነው። ከሁሉም በላይ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐማት ከአሁን በፊት አወዛጋቢ አስተያየት መስጠታቸው የህብረቱን ኢ ገለልተኝነት የሚያጠናክር ነው። የኢትዮጵያ መንግስት በትግራይ ባካሄደው ጦርነት ንጹሐን ሲያልቁ፣ በርካታ ቤተሰቦች ሲጨፈጨፉ፣ ኮሚሽነር ሙሳ ግን የፌዴራሉ መንግስት የወሰደው እርምጃ ህጋዊ ነው ብለዋል። ታዲያ እርሳቸው የሚመሩት ተቋም በምን አይነት ምክንያት ነጻና ገለልተኛ ምርመራ ያካሂዳል ብሎ መጠበቅ ይቻላል? አንኳር ጥያቄ ነው። ይህንን መከራከሪያ የበለጠ የሚያጠናክርልን ይህ ሁሉ የሰብአዊ መብት ጥሰትና እልቂት በትግራይ ሲካሄድ የአፍሪቃ ህብረት ዝም ጭጭ ማለቱ ነው። በዚህም በህብረቱ ላይ እምነት የሚያሳድሩ ተጋሮች እምነታቸው እንዲሸረሸር አድርጓል። ይህ ማለት ህብረቱ ልመርምር ብሎ ወደ ተጋሮቹ ምድር ቢሄድ ተጎጂዎችና የዓይን እማኞች አይተባበሩትም ማለት ይሆናል። እንደዛም ከሆነ ደግሞ በምርመራው ውጤት ላይ ተጽዕኖ ማሳደሩ አይቀርም። ይህ የአፍሪቃ ህብረት የሰብአዊ መብት ኮሚሽን የሚመራው የኢትዮጵያ መንግስትም በእጩነት ባቀረባቸው በኢትዮጵያው ሰለሞን አየለ ደርሶ ነው። እርሳቸው ይህ ሁሉ ጭፍጨፋና ግድያ በኤርትራ፣ በአማራ፣ በኢትዮጵያ ወታደሮች ሲፈጸም ቃል ተንፍሰው አያውቁም። እኒህ ሰው የሚመሩት ተቋም የተናገረው ብቸኛ ነገር የመንግስት ተቋም የሆነው የሰብአዊ መብት ኮሚሽን በትግራይ ማይካድራ በክልሉ ታጣቂዎች ተፈጽሟል ያለውን ጭፍጨፋ ባወጣበት ወቅት እርሱን ደግፎ አጭር መግለጫ ባወጣበት ወቅት ብቻ ነው። ከዛ ጊዜ ጀምሮ ኮሚሽኑ በትግራይ የተፈጸሙ ወንጀሎችን ወይ አላወገዘ አሊያም ልመርምር ብሎ አልጠየቀ፣ ዝም ብሎ ነው የከረመው። ይህ በተመረጠ ጉዳይ ላይ ብቻ አስተያየት ለመስጠት የፈቀደ ተቋም ገለልተኛና ታማኝ ይሆናል ተብሎ መጠበቅም አዳጋች ይሆናል። በአጠቃላይ የትግራይ ጉዳይ የአፍሪቃ ህብረት ይመርምረው ማለት ከህግ ለአሰራርና ከታማኒነት አንጻር ሊደገፍ የማይችልና ተገቢ ያልሆነ ነው። ከዚህ ይልቅ የተባበሩት መንግስታት ድርጅት ይህ ድርጊት የዓለምን ሰላምና ደህንነት የሚገዳደር ክስተት መሆኑን ተቀብሎ ጉዳዩን መመርመሩ ትክክል ይሆናል። ነገሩ የዓለምን ሰላምና ደህንነት የሚገዳደር ነው የሚለው መከራከሪያ የመጣው ኤርትራ በጦርነቱ ላይ ስለተሳተፈች ብቻ አይደለም። የተባበሩት አረብ ኤምሬቶችን በጦርነቱ ላይ ሰው አልባ የውጊያ አውሮፕላኖቿን በማዋጣት ሳትሳተፍ እንደማትቀር ስለሚገመት እንጂ። የተባበሩት መንግስታት በዚህ ረገድ በቂ ልምድና ብቁ ባለሙያዎች አሉት። ሀቅን ጎልጉሎ በማውጣትም የሰብአዊ መብት ኮሚሽኑ የታወቀ ነው። ከዚህም በላይ በቅጡ የተዘጋጁ የአሰራር መመሪያዎችና ህጎች አሉት። ምርመራውን ሲጨርስም አስፈላጊ ሆኖ ካገኘው ጉዳዩን ወደ ዓለም አቀፉ የወንጀለኞች ፍርድ ቤት የሚመራው ይሆናል። አሁንም ያንን ማድረግ ይችላል። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ልምዱን ከግምት ውስጥ በማስገባት በትግራይ በተፈጸመው ጥፋት ላይ ወንጀለኞችን ለይቶ ለማወቅና ሙሉ ተጠያቂነትን ለማረጋገጥ ዓለም አቀፍ የምርመራ ጽህፈት ቤት ማቋቋም አለበት። ለዚህ ለሚቋቋመው አጣሪ ጽህፈት ቤትም አስፈላጊውን ድጋፍ ማድረግ ይኖርበታል። አበቃን። ቸር ያሰማን።